የባሕረ ሰላጤው አገራት ዝምታን መርጠዋል። ኢራን ጥቃት እየሰነዘረችባቸውም በዝምታቸው ገፍተዋል። እንደ ሳዑዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ ኳታር ያሉ አገራት ላለፉት ሳምንታት ቀንም ሌትም ከሚዘንብባቸው ጥቃት ራሳቸውን በመከላከል ላይ ብቻ አተኩረዋል። ይህም ነው እነዚህ ሀገራት ለምን ዝምታ መረጡ የሚል ጥያቄ የሚያስነሳው። ለመሆኑ አገራቱ ለኢራን ጥቃት ለምን ምላሽ መስጠት አልፈለጉም? የባሕረ ሰላጤው ሀገራት ይህንን ጦርነት እንደ ራሳቸው ጦርነት አለመመልከታቸው የመጀመሪያው ምክንያታቸው ነው። የባሕረ ሰላጤው ሀገራት ምጣኔ ሀብት በነዳጅ፣ በጋዝ፣ በቱሪዝምና በዓለም አቀፍ ንግድ ላይ በእጅጉ ጥገኛ ነው። ኢራን ደግሞ በቀላሉ ይህንን የማወክ አቅሙ ያላት ሲሆን ይህንንም እያደረገች ነው። አጸፋ ላለመስጠት ከመወሰናቸው ጀርባ የማይረሱት የታሪክ አጋጣሚም አለ። አሜሪካ በአውሮፓውያኑ 2003 ኢራቅን ከወረረች በኋላ ለዓመታት የዘለቀው ትርምስና አለመረጋጋት ትልቅ ትምህርት ሆኗቸዋል። በቀጣናቸው ተመሳሳይ ነገር ስላለመከሰቱ ማረጋገጫ የላቸውም። ሁኔታዎች ግን በየትኛውም አጋጣሚ ሊቀለበሱ እንደሚችሉ ይታመናል። አንድ የተሳሳተ ውሳኔ ሁሉንም ነገር ሊለውጠው ይችላል። ምክንያቱም ራስን ከጦርነት ማግለል መጥፎ አማራጭ ሊሆን የሚችልበት ዕድል ይፈጠራል። አገራቱ ከኢራን በሚፈጸምባቸው ጥቃት ተስበው ወደ ጦርነቱ ከገቡ የኢራን ጥቃት የበለጠ ይበረታል። በተመሳሳይም ኢራን ከሁለት ወገኖች ባሻገር በዙሪያዋ ካሉ አገራት ጥቃት ይገጥማታል። ነገር ግን አገራቱ ከኢራን ጋር ያላቸውን ዘላቂ ጉርብትና ለመጠበቅ እስከ መቼ በመከላከል ብቻ እንደሚዘልቁ አይታወቅም።